የ6 ወር የስራ ግምገማችንን ስናደርግ በዋናነት ታሳቢ ልናደርጋቸው የሚገቡ አንዳንድ ነጥቦችን አነሳለሁኝ። የ6 ወር የስራ ግምገማችን ሪፖርቱን ስንመለከት በጣም ውጤታማ የሆነ ስራ የሰራንበት፣ የግማሽ ዓመት እቅዳችንን በተሻለ ክንውን ላይ ያደረስንበት እንደሆነ ያሳየናል። አጠቃላይ እቅዶቻችንን ወስደን ክንውኖቻችንን ስናይ የክንውን የመፈጸም ስራዎቻችንን እቅዳችንን የመፈጸም አጠቃላይ ደረጃ ወደ 90 እጅ ማደጉንም ያሳያል። ይሄ ይበል የሚያሰኝ ልናስቀጥለው የሚገባ ትልቅ አፈጻጸም ነው። በተለይም እንድምታውን ስናይ ከህዝቡ የሰበሰብነውን ገቢ የህዝባችንን የኑሮ ጫና ለመቀነስ፣ የህዝቡን ተጠቃሚነት ለማረጋገጥ፣ በተለይም ደግሞ ዘላቂ ልማትን መስራት ላይ እንዳዋልን ያመለክታል። በቀጣይነትም እነኚህ ከጥንካሬ አንጻር ተወስደው መታየትና ልምድ በሁሉም አካባቢ ላይ በሁሉም ሴክተሮቻችን ላይ በዛ ልክ ነው ወይ የተፈጸመው የሚለውን እንድናይበት ያስፈልጋል። ከተማችንን ለማደስ፣ ለመለወጥ፣ ዘላቂ ልማቷን በተሟላ ሁኔታ ከከተሜነት ጽንሰ ሀሳብ ጋር አያይዘን ለመተግበር ያረግነው ጥረት ውጤት እያሳየ ከምንም በላይ ደግሞ ቀጣይነቱ ሳይቋረጥ ፍጥነቱ እየጨመረ የመጣ እንደሆነ እናያለን። ከዚህ አንጻር የከተማችን ሰላም ዘላቂ መሆን፣ አዲስ አበባ ለጎብኚዎች መተላለፊያ ሳትሆን የጎብኚዎች መዳረሻ እንድትሆን ማድረግ የቻልንበትና ይሄ ስራም በብዙ መንገድ የብዙዎችን ትኩረት የሳበ፣ ከዚህ በላይ ፍጥነት መጨመር እንዳለብን በዚህ 6 ወር የሰራናቸውንም ስራዎች በዚህ ማዕቀፍ ውስጥ መገምገም ይጠበቅብናል። እነዚህና ሌሎች ጠንካራ አፈጻጸሞችን እንደ መነሻ ወስደን ከተለመደው ወጣ ባለ ሁኔታ አቅደን እነኚህን አፈጻጸሞች እንዴት አድርገን የበለጠ የተሟላ ፍጥነቱን ሳይገድብ ሳይገታ ውጤታማ የሆኑ ስራዎቻችንን ማስቀጠል ይኖርብናል። እርስ በርሳችን እንደ ሴክተር ስንተገብር ምንድን ነው የምንማማረው? ልምድ ልንለዋወጥበት ይገባል። እነኚህን ውጤታማ ስራዎች መነሻ አድርገን የበለጠ ልንነቃቃና ለተሻለ ውጤት እንድንዘጋጅ ሊያደርገን ይገባል። ከዛ ውጪ የተፈጸሙ አፈጻጸሞች፣ የተገኙ ውጤቶች ከከተማችን አጠቃላይ የልማት ፍላጎት፣ ህዝቡ ጋር ያለውን የኑሮ ጫና፣ የአኗኗር ዘይቤ ስንመለከተው ገና ነን ብለን ብንገመግም የበለጠ ለውጤታማነታችን ግብአት ይኖረዋል፣ የበለጠ ያጠናክረናል፣ የተሻለ ውጤት ከዚህ በላይ መመዝገብ እንድንችል ያነቃቀናል፣ ያነሳሳናል። የአገልግሎት አሰጣጡንም ስናይ በተለይ በአንደኛ ሩብ ዓመትና በ2016 ዓመቱ መጨረሻ ላይ ስንገመግም አገልግሎት አሰጣጥ ላይ መቀየር እንዳለብን፣ እያንዳንዱ አመራር ስራውን መገምገም ያለበትና ራሱንም መገምገም ያለበት መስሪያ ቤቴን ምን ያህል ለውጫለሁ፣ ምን የሚታይ አዳዲስ ለውጦችን በእያንዳንዱ ሩብ ዓመት አስመዘገብኩ የሚለው ዋና መለኪያ መሆን ይችል ዘንድ ተስማምተናል። ከዚህ አንጻር ብዙ ቦታዎች ላይ ለውጥ እያየን ነው። የአመራር አፈጻጸም፣ የመስሪያ ቤቶች የሴክተሮች አፈጻጸም ማቀራረብ ላይ ምን ብናደርግ ጥሩ ይሆናል? ለምንስ መቀራረብ አልቻለም? አንዳንድ ሴክተሮች ከችግር መውጣት ላይ እየዘገዩ ያሉበት ምክንያት ምንድን ነው የሚለው የግምገማችን ማዕከል እንዲሆን ችግሮቹን አንጥሮ ማውጣት፣ ቀጥሎ ደግሞ እንዴት፣ ለምን የሚሉ ጥያቄዎችን መመለስ በሚያስችል ደረጃ ግምገማችን ውጤታማ የሆነ ግብአት ማምጣት እንዲችል በጋራ ማድረግ ከሁላችንም ይጠበቃል። በጥቅሉ ጥሩ ተፈጽመዋል የምንላቸው እነኚህ አፈጻጸሞች በቀጥታ ከሴክተሮች ከክፍለ ከተሞች በመጡ ሪፖርቶች ብቻ አይደለም። በሶስት በኩል የ supervision ስምሪት አድርገናል። የፌዴራል መስሪያ ቤት፣ የፌዴራል መንግስት ሚኒስትሮችን ልኮ supervise ሲያደርግ እንደነበረ ታውቃላችሁ። ፓርቲ አደረጃጀት supervise ሲያደርግ ነበር። የመንግስት supervision እና ክትትል እነኚህና በተለይም ደግሞ ህዝቡን የሚወክለው ምክር ቤታችን በየደረጃው ባደረገው የግምገማ ውጤት መሰረት ነው ጥንካሬዎችንም ክፍተቶችንም እየተነጋገርን ያለ ነው። ያልተሟላ ሪፖርት መቀነስ እንዲቻል ለማድረግ ያደረግናቸው ጥረቶች አሉ። እነኚህ መነሻ በማድረግ ደግሞ በእነኚህ በ2 ቀናት የምናደርገው ግምገማ ጎደሎችን ለመሙላት፣ ጥንካሬዎችን የበለጠ ለማስፋትና ለመማማር፣ ለበለጠ ውጤታማነት ለመዘጋጀት ያገለግሉናል። ስለዚህ አመራሮች ስንገመግም ችግሮችን ነቅሰን ጉድለቶች ላይ ትኩረት አድርገን እንገምግም። ሁልጊዜ እንደዛ በማድረጋችን ለውጤታማነታችን ግብአት አግኝተንበታል። በርካታ ሴክተሮች ከችግር መውጣት እንዲችሉ ለማድረግ አንዱ የድጋፍ መድረክ ሆኖ አገልግሏልና። ሁለተኛ፣ እንማማርበት። የትኛውም ሴክተር ጉልህ የሆነ አፈጻጸም ቢኖረው፣ ጥሩ የሆነ አሰራር ስርዓትን ተግብሮ ቢገኝ ለመማሪያ እያበረታታን እንጠቀምበት። የኛ የከተማው ስራ እና እቅድ ግብ እንደተሳካ እየተሰማን ከዛ ለመማር ዝግጁ፣ ልባችን ክፍት፣ የበለጠ መማማር የምንችልበትን ልምድ የምናዳብርበት እንዲሆን ለችግሮች የጋራ መፍትሄና የጋራ አቅጣጫ ማስቀመጥ አለብን። እነኚህ ችግሮች አሉ ማለት ብቻ ወይም ደግሞ ዋናዎቹ አመራሮች በየደረጃው መፍትሄ እንዲያስቀምጡ መጠበቅ ብቻ ሳይሆን ምን መደረግ እንዳለበት፣ እንዴት ፍጥነታችንን ከዚህ በላይ መጨመር እንድንችል፣ እንዴት ውጤታማነታችን ከዚህ በላይ ማላቅ እንደምንችል፣ ከችግር ያልወጡ ሴክተሮችን እንዴት ደግፈን ማውጣት እንደሚገባን የጋራ መፍትሄ የምናስቀምጥበት መድረክ ነው። በእነኚህ በ2 ቀናቶች በተመደቡ ጊዜዎች ውስጥ ትኩረት ዋና ዋና ጉዳዮች ላይ አድርገን ውጤታማ የሆነ የስራ ግምገማ እናድርግ።